የአማራ ክልል የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ዛሬ ማክሰኞ ከአሜሪካ ድምጽ ጋር በነበራቸው ቆይታ በክልሉ የኦሮሞ ብሔረሰብ አስተዳደር ዞን ባቲ ወረዳ በሚገኙ 3 ቀበሌዎች በያዝነው ሚያዝያ ወር የኮሌራ ወረርሽኝ መከሰቱን ተናግረዋል። ወረርሽኙን በቁጥጥር ስር ለማዋል በትኩረት እየተሰራ እንደሆነም አቶ በላይ ገልጸዋል።
መከላከል ስራዎችን ክልሉ የህብረተሰብ ጤና ኢንስቲትዩት ደሴ ቅርንጫፍ ስላለ እዚያ ያለ ባለሙያ አመራርም ጭምር እየሄደ ነው። እንደዚሁም ከህብረተሰብ ጤና ኢንስቲትዩት የሄደ ቡድን አለ። የዓለም ጤና ድርጅትም ድጋፍ እያደረገ ነው። እስካሁን ወደ 162 ከትናንት የሚሆኑ ህሙማን ነበሩ። 162 ውስጥ 2 ሰዎች ህይወታቸው አልፏል። ያው ካለን ልምድ አንጻር ሐምሌ፣ ነሐሴ፣ መስከረም ላይ ከባድ የውስጥ ግጭትን በነበረበት ጊዜ ለመቆጣጠር ችለናል እና ያው ወደ ሌሎች ወረዳዎች እንዳይሰፋ እየሰራን ያለ ነው።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ከ8 ወራት በፊት ባወጣው ሪፖርት በአማራ ክልል በ9 ዞኖችና በ13 ወረዳዎች 15685 ሰዎች በኮሌራ በሽታ መያዛቸውንና 189 ሰዎች ለህልፈት መዳረጋቸውን ማስታወቁ ይታወሳል። ካለፈው የካቲት ወር 2024 ወዲህ ቢያንስ በአምስት ክልሎች ማለትም በሶማሌ፣ በኦሮሚያ፣ በድሬዳዋ፣ በአፋርና በሐረሪ ክልሎች ስር ባሉ 50 ወረዳዎች ውስጥ 10,382 ሰዎች በኮሌራ ወረርሽኝ መታመማቸውን የኦቻ የቅርብ ሪፖርት ያሳያል። የአማራ ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ በባቲ ወረዳ አሁን የተከሰተው የኮሌራ ወረርሽኝ በሌሎች ዞኖች እንዳይዛመትና ጉዳት እንዳያደርስ ጥብቅ ክትትል፣ የመረጃ ልውውጥና ትንተና እየተሰራ ነው ብለዋል። ተፈናቃዮች በተጠለሉባቸው አካባቢዎችም የተለየ ትኩረት መደረጉን ዋና ዳይሬክተሩ ተናግረዋል።
በሁሉም መጠለያ ጣቢያዎች ላይ አንድም የኮሌራ case እስካሁን አልተከሰተም። እዛ እንዳይከሰት በከፍተኛ ሁኔታ ነው የምንሰራው። ምን ያለ በመጠለያ ጣቢያዎች ላይ ያለ ችግር ምንድን ነው የሚለው ተንቀሳቃሽ የሕክምና ቡድን አለ። ስለዚህ የጤናው መዋቅር የጤና ባለሙያው ከፍተኛ ኃላፊነት ወስዶ ከታተለው በሽታ ስለሆነ ለከፋ ጉዳት ያደርሳል የሚል እምነት የለኝም።
የኮሌራ ወረርሽኝ ባለፈው 2015 ዓ.ም ሐምሌ ወር በአማራ ክልል በምዕራብ ጎንደር ዞን ቋራ ወረዳ አካባቢ ተከስቶ እንደነበርና 91 የሚደርሱ ሰዎች መሞታቸውን ያስታወሱት የኢንስቲትዩቱ ዋና ዳይሬክተር በወቅቱ በተደረገ ርብርብ መስፋፋቱን ለመቆጣጠር መቻሉን አክለው ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው።